ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ውላችኋል? ከብስራት ቴሌቪዥን የዕለተ ሰኞ የመስከረም 27 2017 ዓ.ም የቀትር መረጃ ሰዓታችን ላይ እንገኛለን። መረጃዎቹን ወደ እናንተ በማድረስ ደግሞ ምህረት ይልማ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ይሆናል። በቅድሚያም ወደ ሀገር ውስጥ መረጃዎች እናልፋለን። የሁለቱም የምክር ቤቶች የጋራ የመክፈቻ ስነ ስርዓት ዛሬ ይካሄዳል።
ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ዛሬ ከሰዓት እንደሚካሄድ ተገልጿል። በኢፌዴሪ ሕገ መንግስት አንቀጽ 58 ንዑስ አንቀጽ 2ና በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የሕዝብ ተወካዮች ምክር ቤት የአንድ ዓመት የስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ድረስ መሆኑ ተደንግጓል። በድንጋጌው መሰረት የስድስተኛው ምክር ቤት ሶስተኛ ዓመት የስራ ዘመን የተጠናቀቀ ሲሆን አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓትም የሪፐብሊኩ ፕሬዝዳንት በተገኙበት ዛሬ ከቀኑ 8 ሰዓት ጀምሮ ይካሄዳል ተብሏል። በመክፈቻ ስነ ስርዓቱ ላይ የሪፐብሊኩ ፕሬዝዳንት ለሁለት የፌዴሬሽን መንግስት ምክር ቤቶች ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ ያቀርባሉ። የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ ተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ እንደሚገኙም ተጠቁሟል።
ሌተናል ጀነራል ይልማ መርዳሳ የኢትዮጵያ አየር መንገድ ሰልጣኝን የበረራ አስተናጋጆችን በአየር ኃይል ጠቅላይ መምሪያ ተቀብለው አነጋገሩ።
ሀገርን ብሎም ተቋምን ለማገልገል በቅድሚያ የሀገር ፍቅር ስሜት ከዓላማ ጽናት ጋር መላበስና እርስ በርስ መደጋገፍን ባህል ማድረግ እንደሚገባ የኢፌዴሪ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ የቦርድ ሰብሳቢ ሌተናል ጄኔራል ይልማ መርዳሳ ተናገሩ። ሌተናል ጄኔራል ይልማ መርዳሳ የኢትዮጵያ አየር መንገድ ሰልጣኝ የበረራ አስተናጋጆችን በአየር ኃይል ጠቅላይ መምሪያ ተቀብለው አነጋግረዋል። በዚህም ወቅት ዋና አዛዡ ሀገርን ብሎም ተቋምን ለማገልገል በቅድሚያ የሀገር ፍቅር ስሜት ከዓላማ ጽናት ጋር መላበስ እና እርስ በርስ መደጋገፍን ባህል ማድረግ እንደሚገባ ገልጸዋል። ኢትዮጵያ የብሔር ብሔረሰቦች ሀገር መሆኗን የገለጹት ዋና አዛዡ የበረራ አስተናጋጆቹ ውስጣዊ አንድነታቸውን ይበልጥ በማጎልበት ከብሔርተኝነት፣ ከሃይማኖት አክራሪነት እንዲሁም ከፖለቲካዊ ወገንተኝነት ራሳቸውን ሊያርቁ እንደሚገባ አስገንዝበዋል። የኢትዮጵያ አየር መንገድ የበረራ መስተንግዶ ኃላፊና አሰልጣኝ መምህርት መሰረት ገላዬ በበኩላቸው የኢትዮጵያ አየር ኃይል ከሰጠው ሀገራዊ ተልዕኮ ባሻገር ለበርካታ ተቋማት አርአያ የሚሆኑ የልማት ስራዎችን እያከናወነ መሆኑን ገልጸዋል። ለዚህም የአየር ኃይሉ አመራሮች ሊመሰገኑ እንደሚገባ አስገንዝበዋል። በዕለቱም የአየር መንገዱ የበረራ መስተንግዶ ሰልጣኞች የኢትዮጵያን አየር ኃይል ተዘዋውረው መጎብኘታቸው ከመከላከያ ሰራዊት ገጽ ያገኘነው መረጃ ያመላክታል።
በጋምቤላ ክልል በ4 ቀናት ውስጥ 167 ሺህ በላይ የሚሆኑ ህጻናት የፖሊዮ ክትባት ለመስጠት መታቀዱ ተገለጸ።
ከዛሬው ዕለት መስከረም 27 እስከ መስከረም 30 ባሉት ቀናት የፖሊዮ መከላከያ ክትባት ቤት ለቤት እንደሚሰጥ የክልሉ ጤና ቢሮ አስታውቋል። በቢሮው የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ወንድማገኘው በላይነህ ለብስራት ራዲዮና ቴሌቪዥን እንደተናገሩት ክትባቱ በሁሉም የክልሉ ወረዳዎችና በጋምቤላ ከተማ አስተዳደር እንዲሁም የስደተኛ መጠለያ ጣቢያዎች ይሰጣል። በክልሉ ክትባቱን መስጠት ያስፈለገውም በቅርቡ በሶስት ህጻናት ላይ በፖሊዮ ወይም በልጅነት ልምሻ ተጠቅተው በመገኘታቸው እንደሆነ ያስረዱት አቶ ወንድማገኘው ሁኔታው የከፋ እንዳይሆን ክትባቱን ለህጻናት ለመስጠት መታቀዱ ተነግረዋል። በክልሉ የፖሊዮ በሽታ ስርጭትን ለመግታትና የህጻናትን በሽታ ለመከላከል አቅምን ለማጎልበት የፖሊዮ ክትባትን ለመስጠት የሚያስችል ዝግጅት ተጠናቋል ብለዋል። ክትባቱ በሁሉም ክልሉ ወረዳዎችና የከተማ አስተዳደር ቤት ለቤት እንደሚሰጥ የገለጸ ሲሆን ክትባቱ እድሜያቸው ከ5 በታች ለሆኑ ሁሉም ህጻናት እንደሚሰጥ ተነግሯል። ለ4 ተከታታይ ቀናት በሚከናወነው የክትባት ዘመቻ የስደተኛ መጠለያ ጣቢያን ጨምሮ ከ167 ሺህ በላይ ለሚሆኑ ህጻናት ክትባቱ እንደሚሰጥ ቢሮ ገልጿል። ወላጆችና አሳዳጊዎች ከ5 ዓመት በታች የሆኑ ህጻናትን በማስከተብ የፖሊዮ ወይም የልጅነት ልምሻ በሽታ የመከላከል አቅማቸው እንዲጎለብት በክትባት ዘመቻው የነቃ ተሳትፎ ማድረግ እንደሚኖርባቸው ቢሮ አሳስቧል። ዘገባው የቅድስት ደጀኔ ነው።
በዳውሮ ዞን በደረሰ የትራፊክ አደጋ የሁለት ሰዎች ህይወት አለፈ።
በደቡብ ምስራቅ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ሎማ ቦሳ ወረዳ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ሲያልፍ በንብረት ላይ ከባድ ጉዳት ደርሷል ተብሏል። ቅዳሜ ምሽት 12 ሰዓት ገደማ ከኮንታ ዞን ጭዳ ወደ ወላይታ ሶዶ ሲጓዝ የነበረው የጭነት አይሱዙ ተሽከርካሪ በዳውሮ ዞን ሎማ ቦሳ ወረዳ ኤላ ባቾ ቀበሌ በመገልበጡ ነው አደጋው የደረሰው። በደረሰው የትራፊክ አደጋ የሁለት ተሳፋሪዎች ሕይወት ሲያልፍ በሌሎች ሁለት ሰዎች ላይ ደግሞ ከባድና ቀላል ጉዳት ደርሷል። ጉዳቱ የደረሰባቸው ሰዎች በገሳና ታርጫ ሆስፒታል የሕክምና ክትትል እየተደረገላቸው ይገኛል ሲባል የአደጋው መንስኤ እየተጣራ ይገኛል ነው የተባለው። በአካባቢው ላይ በተደጋጋሚ ጊዜ መሰል አደጋዎች የሚከሰቱ በመሆናቸው ጥንቃቄ ሊደረግ እንደሚገባ ተጠቁሟል።
የተከበራችሁ ተመልካቾቻችን፣ የሀገር ውስጥ መረጃዎቻችን እነዚህን ይመስሉ ነበር። አሁን ደግሞ ወደ ውጭ ወደ ያዝናቸው መረጃዎች እናልፋለን። ለዩክሬን ሲዋጋ የነበረው ሩሲያዊ ፖለቲከኛ መገደሉ ተሰማ።
በዩክሬን በኩል ተሰልፎ ሲዋጋ የነበረው ታዋቂ ሩሲያዊው ተቃዋሚ ኤልዳር ዳዲን መገደሉን የመለመለው ቡድን ገልጿል። የቡድኑ ቃል አቀባይ የሲቪክ ካውንስል እንደገለጸው ዳዲን መሞቱን በማስታወስ ሁልጊዜም ጀግና ነው ሲል ገልጿል። ፖለቲከኛው የተገደለው በሰሜን ምስራቅ ዩክሬን በካርኪቭ ክልል የበጎ ፈቃደኞቹ ሻለቃ ጦር የሆነው የነጻነት ራሽያ ሌጊዮን ቡድን በመቀላቀል ሲዋጋ ከሩሲያ ጦር በተወሰደው እርምጃ ነው። ኤልዳር ዳዲን ከ10 ዓመታት በፊት በሩሲያ ውስጥ የሚካሄደው ፖለቲካዊ ጭቆና በሰላማዊ መንገድ በመቃወም ይታወቃል። እንደ አውሮፓውያን አቆጣጠር በ2014 የሩሲያን ገዳቢ ሕጎችን በመቃወም የመጀመሪያው ሰው ነው። በሞስኮ ጎዳናዎች ላይ ባነር ለብቻው ይዞ በመቆም ይታወቃል። ለ2 ዓመታት ተኩል የተፈረደበት ዳዲንን የቅጣት ክፍል ውስጥ ሲገባ ወዲያውኑ የረሃብ አድማ በማድረጉ የእስር ቤቱ ጠባቂዎች እንዲያቆሙ ከፍተኛ ስቃይ አድርሰውበታል። የሩሲያ ዜግነት ያላቸው አንዳንድ ሰዎች የዩክሬንን ጦር በማገዝ ስማቸው ተያይዞ ይነሳል። ቭላዲሚር ፑቲንን ለማሸነፍ ዩክሬንን መርዳት በክሬምሊን ያለውን አገዛዝ ለማቆም የመጀመሪያ እርምጃ ይሆናል ብለው ተስፋ የሚያደርጉ የሩሲያ ዜጎች አሉ። ምን ያህል እንደሆኑ ግን ቁጥራቸው ግልጽ አይደለም፣ ወይም እንደ ተዋጊ ኃይል ውጤታቸው ግልጽ አልተደረገም። እነዚህ ኃይሎች ባለፈው ዓመት ፑቲን በድጋሚ በተመረጡበት ወቅት ወደ ሩሲያ የተካሄደውን ድንበር ተሻጋሪ ወረራ ጨምሮ አንዳንድ ስኬቶችን አግኝተዋል።
ሂዝቦላ በሰሜናዊው እስራኤል በፈጸመው የሚሳኤል ጥቃት 10 ሰዎች ላይ ጉዳት ደረሰ። አንድ የእስራኤል ወታደርም ተገድሏል።
የእስራኤል የአምቡላንስ አገልግሎት እንዳስታወቀው በሰሜናዊው የእስራኤል ከተሞች ሀይፋና ጢቤሪያ በአንድ ሌሊት ከሊባኖስ በተተኮሰ ሚሳኤል 10 ሰዎች ቆስለዋል። አገልግሎቱ አክሎ እንዳስታወቀው ከቆሰሉ ሰዎች መካከል ሚሳኤል ሲተኮስ በመስታወትና የመስኮት ፍርስራሾች ቆስለዋል። ሚሳኤሎቹ ሬስቶራንት፣ መኖሪያ ቤትና ዋና መንገድ ላይ መውደቃቸውን የገለጹት የእስራኤል ጦር በሂዝቦላ የተተኮሱ ሚሳኤሎች የእስራኤልን የአየር መከላከያ ዘዴዎች እንዴት ሰብረው እንደሚገቡ በማጣራት ላይ ይገኛል ብለዋል። ሂዝቦላ ወታደራዊ ተቋማት ላይ እያነጣጠረ መሆኑን አስታውቋል። የእስራኤል ጦር በሊባኖስ ከሂዝቦላ ጋር እያደረገ በሚገኘው ጦርነት አንድ ወታደር ሲገደልበት፣ ሌሎቹ ሁለት ወታደሮች ደግሞ ክፉኛ ቆስለዋል። የእስራኤል ጦር በሊባኖስ በኢራን በሚደግፈው የሂዝቦላ ላይ የመሬት ወረራን የጀመረው ባለፈው ሳምንት ሰኞ ሲሆን ከዛን ጊዜ ጀምሮ በተደጋጋሚ ድንበር ዘለል ውጊያ በማድረግ ላይ ይገኛል። በቀጠለው የእስራኤል ጦር እርምጃ በቤሩት ከተማዋ ደቡባዊ ወረዳዎች ላይ ተጨማሪ ድብደባ የፈጸመች ሲሆን በወቅቱ ከፍተኛ ፍንዳታዎች ደርሰዋል። የእስራኤል ጦር የሂዝቦላ ንብረት የሆኑ የጦር መሳሪያዎች ማከማቻ ቦታዎችን በመምታት ከፍተኛ ፍንዳታ ማድረሱን ገልጿል። የእስራኤል ጦር ከሊባኖስ ውጪ በፍልስጤም ግዛቶች የሚፈጽመውን ጥቃት አጠንክሮ ቀጥሏል። የእስራኤል መከላከያ ኃይል በማዕከላዊ ጋዛ ሰርጥ ዲል አልባላ በሚገኘው አል አልቅሳ ሆስፒታል ውስጥ ሲንቀሳቀሱ በነበሩ የሐማስ አባላት ላይ ጥቃት መፈጸሙን አስታውቋል። የመከላከያ ኃይሉ የሐማስ ማዘዣና የቁጥጥር ማዕከላትን ኢላማ ማድረጉን በመግለጽ ቡድኑ በእስራኤል የመከላከያ ሰራዊት ላይ ጥቃት ማድረስ ይጠቀሙባቸው ነበር ብለዋል። ከጥቃቱ በፊት ሰላማዊ ዜጎችን ለመጠበቅ እርምጃን መውሰዱን ገልጿል። ከዚህም መካከል ትክክለኛ ጥቃት በቡድኑ አባላት ላይ ለመፈጸም የአየር ላይ ክትትልና ተጨማሪ የስለላ መረጃ መጠቀሙን አስታውቋል።
የተከበራችሁ ተመልካቾቻችን፣ የዕለተ ሰኞ መስከረም 27 2017 ዓ.ም የቀትር መረጃችን ይህን ይመስል ነበር። ከመረጃዎቹ ጋር ምህረት ይልማ ከመላው ስቱዲዮ ባለሙያዎች ጋር መረጃዎቹን ወደ እናንተ ሳቀርብ ቆየሁኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።